بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى روضة البادئين من كلام سيد المرسلين እንቀጥላለን ማለት ነው ከ60ኛው ሐዲስ። وعن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: أيما امرئ قال لأخيه يا كافر فقد باء بها أحدهما إن كان كما قال، وإلا رجعت عليه. متفق عليه، واللفظ لمسلم. ይሄ ደግሞ ተክፊርን የተመለከተ ከባድ ሐዲስ ነው ማለት ነው። ስለ ከባኢር አይደል እያወራን ያለ ነው? ከማን? ከዓብደላህ ኢብን ዑመር ረዲየላሁ ዐንሁማ፣ አላህ መልካም ስራቸውን ይውደድላቸው። ቃል አሉ እኮ እሳቸው፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። እንግዲህ ከእሳቸው ተይዞ ሊወራ ነው። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አዩመ እምሪኢን ከእናንተ ውስጥ እኮ አንዳችሁ ቃለ ሊአኺህ ለወንድሙ ባለው ጊዜ፣ ምን ባለው ጊዜ? ያ ካፊር አንተ ከሃዲ ብሎ የጠራው ጊዜ ፈቀድ ባአ ቢሃ ወደ አንዳቸው እኮ ይመለሳል። በርግጥ ፈቀድ ባአ ቢሃ አሐዱሁማ ወደ አንዳቸው እኮ በርግጥ ይመለሳል። እንግዲህ አንደኛው ሌላኛውን ሰው ምን ሲለው፣ ወንድሙን ልብ በል ሙስሊም ነው፣ ያ ካፊር ሲለው ወይ እውነት ካፊር ሆኖ መገኘት አለበት። ካፊር ሆኖ እስካልተገኘ እንግዲህ ልናይ ነው በዚህ ሐዲስ መሰረት ማለት ነው። أيما امرئ قال لأخيه ለወንድሙ ያለ ከናንተ ውስጥ ማለት ነው፣ يا كافر አንተ ከሃዲ ሆይ ያለው فقد باء بها أحدهما ከሁለት ወደ አንዱ እኮ ይመለሳል ይሄ ንግግር። إن كان كما قال እንዳለው ከሆነ እውነት ያ ሰውዬ ካፊር ሆኖ ከሆነ ወደ ማን ይሄዳል? ወደ ተባለው ሰውዬ ይሄዳል። وإلا ካልሆነ ግን رجعت عليه ወደሱ ይመለሳል። ካፊር ወዳለው ሰውዬ ይመለስበታል። እሱ ራሱ ካፊር ይሆናል ማለት ነው። አያችሁት አደጋውን? ያለ ማስረጃ እንዲህ ተነስቶ ሰዎች ሲናደዱ አረ ይሄማ እሱማ ካፊር ነው እኮ ይላሉ። ከመሬት ተነስተው ስሜታቸውን እያመለኩ ማለት ነው። አንድ ሰው ሰልም ያለው ሙስሊም ነኝ እያለ አባቱ ካፊር ስለሆነ ብቻ አንተ የኢየሱስ ባሪያ ብሎ መጥራት ይሄ ተክፊር ነው። አንድ ሙስሊም ሙስሊም ከሆነ በኋላ ትላንት ጥሎ በመጣበት ኩፍር ሊወቀስ አይገባውም። አንድ በል። ሁለተኛ አስሉ ከእናት ካባቱ ሙስሊም ሆኖ ተወለደም በል። ከመሬት ተነስተህ ያ ካፊር አንተ ካፊር የሚለውን ቃል ልትጠነቀቅ ይገባሃል፣ ያለ ማስረጃ ማለት ነው። ማስረጃ ካለ ሁጃ ከቆመበት ካፊር ብለህ ጠራኸው። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ካፊር ብሎ ሲጠራ ምን ይሆናል ይሄ ሰውዬ? እውነት ከሆነ እውነትም ወደዚህ ሰውዬ ይሆናል። ካልሆነስ ካፊር ወዳለው ሰውዬ ኩፍሩ ይመለሳል። ስለዚህ ተጠንቀቅ። ይሄም ከከባኢር ነው፣ ሰዎችን ማስከፈር ማለት ነው ያለ ማስረጃ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወለፍዙ ይህ እኮ ሊልሙስሊም ቡኻሪና ሙስሊም ዘግበውታል አይደል ያልነው? እቺ አዘጋገብ ግን የማናት? ኢማሙ ሙስሊም ነው የዘገቧት። 61ኛ ሐዲስ وعن ثابت ابن الضحاك رضي الله عنه عن النبي صلى الله عليه وسلم قال: لعن المؤمن كقتله، ومن قتل نفسه بشيء في الدنيا عذب به يوم القيامة. متفق عليه. ከሳቢት ኢብን ደሓክ አላህ መልካም ስራቸውን ይውደድላቸው ከሳቸው ተይዞ እሳቸው ከማን ይዘው አኒ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ ነቢይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና አሉ፣ ለዕኑል ሙእሚኒን አማኝን መርገም እኮ አሉ። ለዕን ማለት ምን ማለት ነው? መርገም ማለት ነው። ለዕኑል ሙእሚኒን አማኝን መርገም አሉ ከቀትሊሂ እሱን እንደ መግደል እኮ ነው። አማኝን መርገም እንደ መግደል ነው።
አሁን ይሄ አንድ መልእክት የያዘ ነው። ከዚህ በኋላ ደግሞ የሚመጣው ሌላ ነው መልእክቱ። ወመን ቀተለ ነፍሰሁ ነፍሱን የገደለ ሰው፣ ማን? ራሱን በራሱ የገደለ ሰው፣ ቢሸይኢን በአንዳች ነገር፣ ለምሳሌ በገመድ ታንቆ ከገደለ፣ መርዝ ጠጥቶ ከሞተ፣ በጩቤ ራሱን ወግቶ ቢገል፣ ይኸው ወመን ቀተለ ነፍሰሁ ነፍሱን ያጠፋ ሰው ቢሸይኢን በአንዳች ነገር ፊ ዱንያ እዚህ ዱንያ ላይ እያለ ራሱን ገሎ የሞተ ሰው ከፎቅ ላይ ተከስክሶ፣ ብዙ አይነት ሰዎች ራሳቸው የሚያጠፉባቸው ሁኔታዎች አሉ አይደለ? ነፍስን ማጥፋት ሐራም ነው በእስልምና፣ ከከባኢር ነው። ይሄው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኡዚበ ቢሂ በሱ እኮ ይቀጣል፣ የውመል ቂያመቲ የቂያማ ቀን በሱ ይቀጣል። በጩቤ ከነበር ራሱን ወግቶ የገደለው ቅያማ ላይ ምን ያደርጋል? ራሱን እሳት ውስጥ ምን እያደረገ እንደዛ እያደረገ አሁንም ይገላል ማለት ነው። አሁንም ደግሞ በራሱን በማሳነቅ በእሳት ራስን በራስ ማጥፋት የሚባል ነገር በሸሪዓ የለም፣ ከባድ ወንጀል ነው። ዛሬ ሰዎች ኑሮ መሮናል ብለው በረኪና ይጠጣሉ። ነብዩ ሰለላሁ ዐለይሂ ወሰለም ሞትን አትመኙ አሉ። አይደለም ራስህን ልትገል ማለት ነው። መከራ ደረሰብኝ ብሎ አንድ ሰው ሞትን እንዳይመኛት አሉ። ሞት ከባድ ነገር ናት። ትላንት የሞቱትን ሰዎች ውሰዷቸው። ትላንትና ቀን ማለት ነው። ዛሬ ምንድነው ቀኑ? ጁምዓ አይደለ? ሐሙስ የሞቱ ሰዎችና እኛ ልዩነት አለን የለንም? አለን። እኛ ዛሬን አላህን በመገዛት ላይ ከኖርን፣ አንድ ላኢላሃ ኢለላህ በስነ ስርዓት ኢኽላሰን የሱን ፊት ፈልገን ካል ምን እናገኛለን? ላኢላሃ ኢለላህ ማለት ምን ብለናል? ሰባት ሰማይ ሰባት ምድር በውስጧ ያለው ሁሉ በአንድ ሚዛን፣ ላኢላሃ ኢለላህ በሌላ ሚዛን ቢሆን ላኢላሃ ኢለላህ ሚዛኑን ትደፋለች። ከዚህ ምን ያዝ? አንድ ቀን እዚህ ምድር ላይ መቆየት በጣም ኸይር ነው፣ አላህን በመገዛት ላይ እስከሆነ ድረስ ማለት ነው። ስለዚህ ሞትን አትመኙ አሉ። ነገር ግን በጣም መከራ ከበዛባችሁ አሉ ይህንን ዱዓ በሉ ብለው ዱዓ አስተምረዋል። ምን ብለው? አላህ ሆይ ባሪያዎችህን መፈተን በወሰንክ ጊዜ እኔን ሳልፈተን ግደለኝ ውሰደኝ ብላችሁ ብቻ ዱዓ አድርጉ እንጂ ምን ነው በሞትኩ አይባልም። ልብ በል፣ ፈተና ብዙውን ሰው ይጥለዋል አይጥለውም? ስለዚህ አላህን ልንለምን የሚገባው ራሱ ዱንያ ካጣው እንደዚህ በቃ አልተመቸኝም ምናምን ብለን አይደለም ሞትን ልንመኝ የሚገባው። ሞትን አይደለም የምንመኘው። አላህ ሆይ ባሪያዎችህን መፈተን በወሰንክ ጊዜ እኔን ሳትፈትን ውሰደኝ። መሄዳችን ይቀራል አይቀርም? ከባባድ የሆኑ ፈተናዎች ስላሉ ይኸው ከደጃል ፈተና ጠብቀን እያልን አይደል እንዴ? እንዴት ነው እንዲጠብቀን የምንመኘው? ህይወታችንንም ወስዶ ቢሆን እንዲጠብቀን እንመኛለን አይደል? ለምን? የደጃል ፈተና ማለት በጣም ከባድ ፈተና ስለሆነ። ዛሬ በዘመናችን ዱርዬ የሆኑ ማጭበርበራቸው ለማንም የማይሰወር እነዚህ እንኳን ሰው የሚከተላቸው አሉ የሉ? የደጃል ግን ለየት ያለ ነው። እኔን ሳትፈትን ውሰደኝ ብቻ እንጂ የሚባለው በትንሽ በትልቁ አረ እንደው ሞቼ በተገላገልኩ ምናምን የሚሉ ሰዎች አሉ የሉም? ከሞት በኋላ ምን እንዳለ ምን አሳወቃቸው? ከሞት በኋላ ያለው ነገር በጣም ይጨንቃል። ጀነት የተመሰከረላቸው ሶሃባዎች ይፈሩ ነበር አላህ ፊትን መቆም ማለት ነው። የኛ ደግሞ የባሰ ነው፣ ብዙ የተበላሸ ስራ ስላለን ማለት ነው። ስለዚህ ሁልጊዜ ዳኢመን ተውበት በማድረግ ወደ አላህ በመመለስ ከሞት በኋላ ላለው ህይወት መዘጋጀት እንጂ የሚገባው ችግር አይጸናም። በዛው መንገድ ላይ እድሜ ልኩን ሰው በችግር አይኖርም፣ ያልፋል። ለሚያልፍ ችግር ግን አብዛኛው ሰው መታገስ አቅቶት ሞትን ይመኛል። ሞትን ከመመኘት አልፎ ደግሞ ማለት ነው ራሱን ያጠፋል። ይኸው ነብዩ ሰለላሁ ዐለይሂ ወሰለም በውሃም ይሁን በመርዝም ይሁን በጩቤም ይሁን በመታነቅም ይሁን ከፎቅ ላይ በመከስከስም ይሁን አውቆ ራስን ማጥፋት እንዲህ አይነት አደጋ አለው። انتبهوا عباد الله። በብዛት ሰዎች በሽታቸው አይታወቅላቸውም። እገሌ እኮ ጭንቀታም ነው ምናምን ይባላል። ሲጀምር ጭንቀት ውስጥ ምን አስገባው? አላህ ምድር ላይ ከሰራው በላይ እያበላው እያጠጣው ነው አይደል? ማንም ሰው የዕለት ቀለቡን እያገኘ ነው። ሰው ሁሉ ይሄ ልጅ ሊበጭጭ ነው አይደል ምናምን ይሉታል፣ ሲያበጭጩት ማለት ነው። ከዛ በቃ እሱም ምን ያደርጋል? የሆነች መድኃኒት ይገዛል፣ ያቺን ውጦ ራሱን ይገላል ማለት ነው። ነፍስ ማጥፋት በሸሪዓ ከባድ ወንጀል ነው። ይሄው ከከባኢር ነው እየተጠቀሰ ያለው ማለት ነው። في الدنيا በዱንያ ላይ ዑዚበ به يوم القيامة በሱ ይቀጣል። ሁለት ተፍሲር ነው። በዚህ ወንጀሉ ልክ እሳት ውስጥ ይቀጣል። ሁለተኛ ደግሞ በራሱ በገደለበት ነገር ስቃይ ያለው አይደለ? አሁንም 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 ደጋግሞ ይቀጣል። 62ኛ ሐዲስ وعن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم قال: لا يدخل الجنة من كان في قلبه مثقال ذرة من كبر. قال رجل: إن الرجل يحب أن يكون ثوبه حسنا ونعله حسنا. قال: إن الله جميل يحب الجمال. الكبر بطر الحق وغمط الناس. أخرجه مسلم. ከአብደላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸው ተይዞ عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። ምን አሉ? لا يدخل الجنة፣ لا يدخل አይገባም እኮ፣ الجنة ጀነት እኮ አይገባም። ማን? من كان የሆነ ሰው፣ في قلبه በልቡ ውስጥ፣ مثقال ذرة የጎመን ዘር ፍሬ ያክል፣ من كبر ከኩራት በኩል ያለችበት ሰው እኮ ጀነት አይገባም አሉ። قال رجل እዛ ይህንን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በሚናገሩበት በሚያስተምሩበት ወቅት ከነበሩ ግለሰቦች መካከል፣ ከነበሩ ሶሃባዎች መካከል አንድ ሰው ምን አለ? إن الرجل አንድ ግለሰብ እኮ፣ يحب አንድ ግለሰብ ለማለት አይደለም፣ ሰውየው እኮ ይወዳል። ምሳሌ ነው ያነሳው። ምን መሆኑን ይወዳል? أن يكون ثوبه حسنا ልብሱ ያማረ መሆኑን እኮ ይወዳል። ونعله حسنا ጫማውም ደግሞ ልክ እንደዚሁ መልካም መሆኑን የተዋበ መሆኑን እኮ ይወዳል አለ። ጥያቄው ምንድነው? አሁን እሱ ያነሳው ሶሃባው ረዲየላሁ ዐንሁ ኩራት ተብሎ የሚገመተው ምን ስለሆነ? ሰዎች ንጹህ ልብስ መልበሳቸው፣ ንጹህ ጫማ፣ አዲስ ጫማ መልበሳቸው ነው አብዛኛው ሰው ዘንድ ኩራት ተብሎ የሚገመተው አይደል? ይሄው እሱ ይሄን ጥያቄ በመጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሊያብራሩልን ነው። ሱብሃንአላህ። አሁን ጉረኛ የሚባለው በማህበረሰባችን ምን አይነት ሰው ነው? ምን አይነት ሰው ነው? መኪና ከገዛ ይሄ እኮ ጉረኛ ነው እኮ፣ ትዕቢተኛ ነው እኮ ይባላል። እንዲህ የሚሉት ሰዎች የቅናት በሽታቸውን እንጂ ያሳዩት መኪና መግዛት፣ አዲስ ልብስ መልበስ፣ አዲስ ጫማ መልበስ ከኩራት ጋር ምንም የሚያገናኛቸው ነገር የለም። በል እንዲያውም ያ ወንድምህ መኪና በመያዙ፣ አዲስ ልብስ በመልበሱ፣ አዲስ ጫማ በመልበሱ ይሄን አላህ እንዲባርክለት ዱዓ አድርግለት እንጂ ልብስ ስለለበሰ ብቻ አንድ ሰው ኩራተኛ አይባልም። ጭራሽ እንዲያው መስፈርትም አይደለም። እሺ፣ ቃል የሚለው ማን ነው? ቃለ ነብዩ ሰለላሁ ዐለይሂ ወሰለም ኩራት ማለት ምን ማለት እንደሆነ ሊያብራሩ ነው። አሁን ምን ሲሉ? ኢነላሃ ጀሚሉን አሉ። አላህ እኮ ውብ ነው አሉ። ዩሂቡል ጀማል ውብን ነገር ይወዳል። ስለዚህ አዲስ ልብስ መልበስ፣ አዲስ ጫማ መልበስ እንዲያውም አላህ ይወደዋል። ድንበር አንለፍ አናባክን እንጂ ይሄ የሀያ ምናምን ሺህ ብር ጫማ ምናምን የሚሉት ልብስ አለ አይደል? እንደዛ አንሁን እንጂ ከዛ ውጭ አላሁ ስብሓነሁ ወተዓላ ለኛ የሰጠንን ጸጋ እኛ ላይ ማየት ይፈልጋል። አንዳንድ ሰዎች አሉ ምንም ይሆኑ አላህ ብር ሰጥቷቸው ሲያበቃ በተቀደደ ካልሲ መስጂድ ሄደው ወንድሞቻቸው የሚያጨናንቁ። ምን በማድረግ? ወንድምህ ወንድምህ እኮ ነው። ከኋላ ሆኖ ሲሰግድ ያንተን ቀዳዳ ካልሲ እያየ ወይኔ ወንድሜ ገንዘብ ቸግሮት ይሆን ወይ፣ ካልሲ መግዣ አጥቶት ይሆን ወይ እንዲል አታስብለው። አላህ አይደለ? አላህ የለ ካለህ አላህ አንተ ላይ የዋለውን ጸጋ ሊያይ ይፈልጋልና ምን አድርግ? አሳየው። ድንበር አትለፍ፣ አውጣው። ስለዚህ ኢነላሃ ጀሚሉን አላህ እኮ ውብ ነው። ዩሂቡል ጀማል ውብ ነገሮችን ይወዳል። አልኪብሩ ኩራት ማለትማ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሊያብራሩት ነው። በጠሩል ሐቅ ሐቅን አለመቀበል ነው። አንድ ወገምጡ ናስ ሰዎችን በአይን ቂጥ ማየት ነው ብሎ መናቅ። ገምጡ ናስ ማለት ሰዎችን መናቅ ይሉ የለ ሰዎች በከንፈራቸው እንደዚህ በዚህኛው ጫፍ ምናምን የሚሉ ሰዎች አሉ። ምን አይተው ሌላውን ሰው ሲንቁ ማለት ነው። በአይናቸው ደግሞ እንደዚህ የሚሉ ሰዎች። ይሄ ነው ኩራት ማለት። ኩራት ሁለት ነገር ነው የሚይዘው። ቁጥር አንዱ ግን የትኛው ነው? ከባዱ ማለት ነው። ሐቅን አለመቀበል። አብዛኛው ሰው የተጠመደበት ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል ብለህ እየነገርከው እሱ ምን ይልሃል? ግን ስታስቡት ካለንበት ዘመን ከ21ኛው ክፍለ ዘመን ጋር ይሄዳሉ ይልና የነብዩን ቃል ምን ያደርጋል? ይጥላል። ይሄ ሰውዬ ኩራተኛ ነው። ኩራተኛ ማለት ይሄ ሰውዬ ነው። ሐቅ ሲነገረው የማይቀበል ሰው። ሁለተኛ ሰዎችን ምን የሚያደርግ የሚያጣጥል፣ ሚንቅ። ይሄ ምን ያውቃል መሀይም አይደል ወይ አይባልም። አሁን የተወራው ስለ እውቀት አይደለም። ሰውየው ያወራው ነገር ሐቅ ነው ወይስ አይደለም? ከሆነ ተቀበለው። ይሄ እኮ ደሃ ነው ምንም የለውም። ስለ ድህነት ስለ ሀብት አይደለም የተወራው። ሐቅ ከሆነ እሱ ጋር ያለው አትናቀው። ሰው አስለን እዚህ ምድር ላይ በብሩም በዘሩም በከለሩም በመልኩም እነዚህ ነገሮች ሚዛን አይደሉም። ሰው በዚያ አይመዘንም። ሰው የሚመዘነው በምኑ ብቻ ነው? ቢተቅዋ፣ አላህን በመፍራት። ለአላህ ይህ ሰው ይሰግዳል ወይ? ግዴታውን ይወጣል ወይ? ክልከላውን ይርቃል ወይ? ከሆነ ነአም ይሄ ሰውዬ እኛ ዘንድ የተከበረ ሰው ነው መሆን ያለበት እንጂ ሰዎችን አለባበሳቸውን እያዩ እንደዚህ እያሉ በአይን ምን ማድረግ፣ ፊት መሸሽ፣ ጀርባ መስጠት፣ ይሄ ምንድነው? ከኩራት ውስጥ ነው። ኩራት ያለበት ሰው ደግሞ ጀነት አይገባም ብለው ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። وعن عبد الله بن مسعود رضي الله عنه عن رسول الله صلى الله عليه وسلم قال: من حلف على يمين صبر يقتطع بها مال امرئ مسلم هو فيها فاجر لقي الله وهو عليه غضبان. متفق عليه. ከአብደላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸውና ተይዞ عن رسول الله صلى الله عليه وسلم እሳቸው ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም ይዘው ቃል የአላህ መልእክተኛ አሉ፣ መን ሐለፈ የማለ ሰው አላ የሚኒ ሰብረን የተባለበት ምክንያት የሚን ማለት በውሸት ማለት ነው። ሰብረን ታጋሽ ሆኖ፣ ታጋሽ ሆኖ ማለት ሰው እንዴት በውሸት ይታገሳል? አኼራ ላይ ከባድ ቅጣት ስላለበት ምን ተባለ? አላ የሚኒ ሰብረን በውሸት ላይ ታግሶ የማለ ሰው ምን ሊያደርግ የቅተጢዑ ቢሃ ያለ አግባብ ሊይዝበት ምንን ማለ ምሪኢን ሙስሊሚን ሙስሊም የሆነን ግለሰብ ንብረት ሊዘርፍበት ሊወስድበት በውሸት ታግሶ የማለ ሰው በእውነት ሊምል አይችልማ። የእውነት ሐቁ የማን ነው? የዛ የሙስሊም ወንድሙ ነው አይደል? አይኔን ግንባር ያርገው ይሄ መሬት የኔ ነው ፍጥጥ ብሎ ታገሰ በመማሉ ላይ ሁወ ፊሃ ፋጂሩን እሱም አመፀኛ ሆኖ የአመፅ ስራ ስለሆነ የሰራው ለቂየ አላህ አላህን እኮ ይገናኘዋል። ወሁወ ዐለይሂ አላሁ ስብሓነሁ ወተዓላ በሱ ላይ ሆኖበት ምን ገድባን አላህ ተቆጥቶበት እኮ ነው የሚገናኘው። አላህ የተቆጣበት ሰው ደግሞ አኼራ ላይ ቦታው የት ነው? ፍርጃው የት ነው? እሳት ነው አይደለ? ተመልከቱ። ለምሳሌ ለዚህ ነገር ከሚዳርጉ ነገሮች ውስጥ ከዚህ እድሜያችሁ ጀምሮ ልትመከሩ ስለሚገባ ማለት ነው። ትጨቃጨቃላችሁ። ለምሳሌ ጭቅጭቅ ይነሳል። በጭቅጭቅ ሰዓት ምን ይመጣል? አልሸነፍም የሚል የሆነ ሰይጣናዊ መንፈስ ከውስጥ ቱግ ቱግ ይላል አይልም? ልብህ እያወቀው እሱ ልክ መሆኑን እያወቅ ምን ታደርጋለህ? ወላሂ የኔ ነው ብሎ ይጀምራል። የመጀመሪያዋ ውሸት። አረ እንደዚህ አይደለም፣ ወላሂ ወላሂ የኔ ነው። በዚህ እድሜው ይሄ በሽታ ይለምድበታል አይደለ? ነገ ትልቅ ሰው ሆኖ ነጋዴ ሲሆን ደላላ ሲሆን ልክ እንደዚሁ ምን ይሆናል? ፋጂር ይሆናል። ሰው ልብ በሉ ከልጅነቱ የመጣበት ተርቢያ ይወስነዋል። ከልጅነቱ መልካም ሰው ሆኖ በትክክል መንገድ ከዛስ መጨረሻም ላይ ከትክክል ጓደኞች ጋር መዋል ከጀመረ ሳይበላሽ ጌታውን መገናኘት ይችላል። አደጋው ግን ምንድነው? ከስር ተርቢያ የለም። በውሸት ይማላል፣ ችግር የለም። ከዛ ትልቅ ይሆናል። በልጅነቱ የለመደበት ምን ያደርገዋል? በትልቅነቱ ደግሞ እንደ ዲን ይዋሃደዋል። ስለዚህ ዋሽቶ ይምላል፣ ዋሽቶ ይምላል። ልብ በል የሰዎችን ንብረት ለመውሰድ ማለት ነው። ስለዚህ انتبه عباد الله፣ ይሄ በድርቅና ልብህ እያወቀው ውሸት መሆኑ። ስለዚህ የአላህ ባሪያዎች ሆይ ከባድ ጥንቃቄ ይፈልጋል ይሄ በውሸት መማል የሚባል ጉዳይ ማለት ነው። አላሁ ስብሓነሁ ወተዓላ ተቆጥቶበት ነው አላህን የሚገናኘው ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። 64ኛ ሐዲስ وعن معقل ابن يسار رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ما من عبد يسترعيه الله رعية يموت يوم يموت وهو غاش لرعيته إلا حرم الله عليه الجنة. متفق عليه። ይሄ ከባድ አስደንጋጭ የሆነ ሐዲስ ነው። وعن معقل ابن يسار ከማዕቂል የየሳር ልጅ አላህ መልካም ስራውን ይውደድለትና ተይዞ سمعت ሰምቻለሁ እኮ አለ እሱ رسول الله የአላህን መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን يقول ሲሉ ሰምቻቸዋለሁ። ما من عبد አንድም ባሪያ እኮ የለም። ما من عبد አንድም ባሪያ እኮ የለም يسترعيه الله አላሁ سبحانه وتعالى ሐላፍትናን የሚሰጠው يسترعيه الله رعية ህዝብን ለመጠበቅ። በቁጥር አንድነት ይሄ ሐዲስ የሚመለከተው ንጉሶችን ገዢዎችን ነው። ግን አገር በንጉስና በገዢ ብቻ አትመራም። በማን ጭምር ቢሆን እንጂ በተለይ በዋነኝነት በዑለማ አይደል፣ በዓሊም በኡስታዞች፣ በዲን አስተማሪዎች ሁለቱ ነው አገር የሚመሩት፣ ንጉስና የሸሪዓ እውቀት ያለው ሁለቱም ኃላፊነት ተሰጥቷቸዋል። ዒርባድ ኢብን ሳሪያ ባስተላለፉት ሐዲስ الدين نصيحة ዲን መመካከር ነው። قلنا لمن የአላህ መልእክተኛ ለማን ነው አልናቸው አሉ። لله ለአላህ ነው፣ ولكتابه ለመጽሐፉ ነው፣ ولرسوله ለመልእክተኛው ነው፣ ولأئمة المسلمين وعامتهم ለሙስሊም መሪዎችና ለመላው ማህበረሰብ ነው አሉ። ስለዚህ ህዝብ የሚመራው በማንና በማን ነው? በባለስልጣናትና በሸሪዓ እውቀት ባለቤቶች። ሐዲሱ ከባድ ነው። ምን ከባድ አደረገው? ما من عبد ማንም ባሪያ እኮ የለም يسترعيه الله رعية ህዝብን ምን እንዲያደርግ በህዝቦች ላይ ኃላፊ አድርጎ የሾመው። ዑለማ በህዝብ ላይ በምን ተሹሟል? የአኼራ ጉዳያቸውን የዱንያ ጉዳያቸውን ከሸሪዓ እንዳይወጡ እንዲመራቸው ተሹሟል አልተሾመም? የአገር መሪ ደግሞ በምን ተሹሟል? ህዝቦችን ከመጥፎ ነገር ከሱስ ከባዕድ አምልኮ ጠብቆ ምን እንዲያደርግ ለሚቀጥለው ዓለም ህጎችን በማስከበር የአላህን ህግ በማስከበር ምን ማድረግ ኃላፊነት ይዞ ህዝቦቹን ይዞ ይቀርባል አይደለ? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሙቱ ከሞተ ያ መሪ የውመ የሙት የሞተ ጊዜ ወሁወ ጋሹን አታላይ አጭበርባሪ ሸዋጅ ሆኖ፣ ገሽ ማለት ማጭበርበር ማለት ነው። ወሁወ ጋሹን ይሄ ስልጣን የተሰጠው ሰውዬ በህዝቦች ላይ መሪ የተደረገው ዑለማ ሊረዕየቲሂ ኃላፊነት የተሰጠባቸው እሱ እንዲጠብቃቸው የታዘዘውን ህዝቦች አጭበርብሮ አይሞትም እኮ ኢላ ቢሆን እንጂ ሐረመ አላህ አላህ እርም ያደርግበታል አለይሂ በሱ ላይ አልጀና ጀነትን። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን፣ የነብዩ ሰለላሁ ዐለይሂ ወሰለምን ሱና አላህ ይግጠመን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።